በወንጌል አርበኝነት ለጥቂት ዓመታት በሕይወታችሁ ተወራርዳችሁ፣ በብዙ ነገር ጨክናችሁ ጦርነቱን በአሸናፊነት ለተወጣችሁ በየትኛውም ዓለም ለምትገኙ የወንጌል አርበኞች እንደ ሻማ ቀልጣችሁ ለሌላው ብርሃን አሳይታችኋልና ዛሬ አገር ታመሰግናችኋለች። ፈርቀዳጅ በመሆን በብዙ ሰው ሕይወት ላይ አሻራችሁን አኑራችኋልና ዛሬ ወገን ያመሰግናችኋል። ለወንጌል መስፋትና ያ ትውልድ ከክፉ ነገር ተጠብቆ ከሞት ታድጋችሁታልና ምድር ታመሰግናችኋለች። በርካታ ጦርነትን በመታገል የራስ ጥቅም ሳያሸንፋችሁ አገልግላችሁናልና ለዛሬ ግዛት መስፋት ምክንያት ናችሁ። እናንተ ባትጀምሩት፣ ጌታም ባይረዳችሁ እዚህ ባልደረስን። ስለዚህም ባለውለታችን ናችሁና መቼም አንረሳችሁም። ባላችሁበት ከነመላ ቤተሰባችሁ ሰላም ይብዛላችሁ፣ እግዚአብሔር ይባርካችሁ እንላለን። ያን ዘመን ባሳለፍንባቸው በእነኛ ዓመታት ታሪክ፣ ትዝታዎችና የእግዚአብሔር የእጅ ስራዎች እንዴት እንደነበረ ለዛሬው ትውልድ ለማሳወቅ በዓለም መነጋገር የነበረው የዛ ዘመን ትውልድ ታሪክና ተግዳሮቱ ተዳፍኖ እንዳይቀር ለትውልድ ለማሻገር እኛ ስንነሳ ቢያንስ ለደከሙት ብርታትን፣ ለወደቁት መነሳትን፣ ላዘኑት መጽናናትን፣ ለጠፉት መፈለግን፣ ለተቸገሩት መርዳትን፣ ለበረቱት ዳግም ብርታት ይሆንልን ዘንድ በዚህ ቻናል ከዚህ በኋላ እንደ እግዚአብሔር ፍቃድ እንገናኛለን። ነገር ግን አዲስ ሀሳብ እናፍልቅ፣ ቅንነትን እናስብ፣ ፍርሃትን እናርቅ፣ ጥላቻን እንተው፣ ይቅርታን እናብዛ። ከከፈልነው ዋጋ ይልቅ የተከፈለልን ዋጋ ትልቅ ነው። ከፍለን በማንጨርሰው ዕዳ ሌላ ነገር አንጫን። አንተም ባለ ጊዜ የዛ ዘመን ወጣት እንዲህ ሆኖ ጠፉ ብለህ አትተርክ ባገኘው መድረክ። አንተስ የት ደርሰህ ነው መናቅ የጀመርከው? እርሱስ ከእሳት ጋር ነው ታሪኩን የሰራው። በታጠቀው ዝናር እሳት ተኩሶ ነው አገር የወረሰው። አንተ ባለ ጊዜ መተረክ ካለብህ እሳቱን ይዘህ ነው። ካቃተህ ዝም በል፣ ሰው አታደናግር። አመሰግናለሁ።